እግዚአብሔርን መርሳት የለባችሁም። እግዚአብሔር በውስጣችሁ መያዝ አለባችሁ። ከሌለ እግዚአብሔር ምንም ነገር አይሆንልም።
በልጅነቴ የካንሰር በሽታ ታማሚ ነበርኩኝና 13 ዓመቴ ላይ ድቁናን ተቀበልኩኝ በብፁዕነታቸው አቡነ ጴጥሮስ።
ቤታችን ምናልባት 15 ደቂቃ ሊሆን ይችላል የምንጓዘው ከቤተክርስቲያን ወደ ቤተክርስቲያን። እንዴት ነው አሜሪካ ላይ መኖርና ቤተክርስቲያን ማገልገል?
በእግዚአብሔር ፈቃድ ዩኒቨርሲቲ ስገባ መድኃኒት ነው መማር የምፈልገው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትለያለች ከሌላው።
አውደ ዓመት ተባርኮ ባርኮ አውደ ዓመት አውደ ዓመት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይህ ባሕረ ጥበባት ቴሌቪዥን ነው። ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲ እና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተ ክርስቲያን እና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ልዩ የአዲስ ዓመት ቆይታችን ነው። በዛሬው ቆይታችን አዲሱን ዓመት በዚህ ድባብ ልንቀበለው ወደናል። ወደ ስቱዲዮ መርሃ ግብራችን ተመልሰን ዛሬ ለእናንተ እጅግ ድንቅ የሆኑ ወጣቶች ልጆች ይዘንላችሁ መጥተናል። ከእነርሱ ጋር ቆይታ እናደርጋለን። ማን ናቸው? እንዴት ናቸው? እንደምታያቸው ጠምጥመው ነው የመጡት። ሁሉም አዲሱን ዓመት መስለናል። እንግዲህ ማንነታቸውን በየተራ የምናውቀው ይሆናል። አብራችሁኝ እንድትቆዩ ግብዣዬ ነው የሚሆነው። መልካም ቆይታ ይሁንልን። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን አደረሳችሁ።
እንኳን አደረሰን።
ምነው ደስ አላላችሁ እንዴ? መቼም አላስፈራም ብዬ ነው ስላልጠመጠምኩ እኔ። እንግዲህ ዛሬ አዲስ ዓመትን ልናከብርን የተገናኘ ነው። ቆይታ እናደርጋለን። ከእናንተ ጋር የሚኖረን ቆይታ በጣም ጥሩ ድንቅ የሚሆነው ሁላችሁም ከአሜሪካን የመጣችሁት በአሜሪካ በክህነትና በመርጌትነት የምታገለግሉ ወንድሞቻችን ናችሁ። እንግዲህ እንግዶቻችን እናንተ ስለሆናችሁ በጣም አመሰግናለሁ። እንኳን ደህና መጣችሁልኝ፣ እንኳን አደረሳችሁ ብያለሁ። መጀመሪያ ዳቦ በመቁረስ ስንጀምር ይመስለኛል። መምህር እርሶ ይባርኩልንና ከመካከላችን ታላቅ እሳቸው ናቸው። ስለዚህ ቁረሱና ከዛ ወደ ውይይታችን እንሄዳለን። ዳቦውን አቀብሉ።
ለዚህ ለአዲሱ ዓመት ስላደረስክን እናመሰግናለን። የማዕዳችን የተባረከ የተቀደሰ ይሆንልን። አቡነ ዘበሰማያት።
አቡነ ዘበሰማያት። እናመሰግናለን። ይቺ ልውሰድባችሁ። በቃ እንደዚህ እንደዚህ ያው የሸዋ ዳቧችንን ሸንሽኝ የለን እንጂ አታበይንም እንዴ? እንዴት ያለ ነገር ነው! እንኳን አደረሳችሁ በድጋሚ። ያው ዛሬ የተገናኘ ነው አዲስ ዓመትን ለማክበር ነው። አዲስ ዓመት ያው በእናንተ ሀገር አከባበሩ ይለያል፣ ግን ወደ ኢትዮጵያ ስለመጣችሁ ኢትዮጵያ ላይ ስላለን ማንነታችሁን መጀመሪያ በደንብ እንተዋወቅና ከዛም በኋላ እስኪ የሚቀጥሉትን ጥያቄዎች እናስከትላለሁ። መምህር ዳዊት ከእርሶ ልጀምር።
እሺ፣ እኔ ዲያቆን ዳዊት እባላለሁኝ። ከአሜሪካ ሀገር ቴነሲ ግዛት ናሽቪል ከተማ ነው የተወለድኩት፣ እዛም ያደግኩት። ማገለግለው ደብር ደብረ ቀራንዮ መድኃኔዓለም ትባላለች። እዛ በድቁና ያው በመሪጌትነት ባይባልም ትንሽ በማህሌቱ ዙሪያ እረዳለኝ። በበኩሌም እንደዛ ነው የማደርገው።
ጥሩ። ወደ እርሶ?
ስሜ ዲያቆን ኢተን ነው። የማገለግለው በቅዱስ ሚካኤል መካነ ሕይወት ቅዱስ ሚካኤል ቦስተን ነው። ያው ብዙም እንደ ዳዊት ገና ነኝ፣ ግን በቅዳሴ እናገለግላለን እና ማህሌት እንቆማለን።
በጣም ጥሩ። እዛው ነው ተወልደህ ያደግከው?
አዎ፣ ቦስተን ነው።
በጣም። እርሶስ?
ስሜ ዲያቆን ሳሙኤል ይባላል። የተወለድኩት ዲሲ ነው የተወለድኩኝ፣ ግን ያደግኩበት state ቦስተን ነው። የማገለግልበት ቤተክርስቲያን መካነ ሕይወት ቅዱስ ሚካኤል ቤተክርስቲያን ይባላል። በዛ ድቁና፣ ሌላም ደግሞ ስርዓተ ማህሌት እንቆማለን ከዳዊት ጋር እንደዛ ነው።
ጥሩ።
ስሜ ዲያቆን ካሌብ አንድነት ነው። በቦስተን ሀገር ነው የተወለድኩት እና የማገለግለው ቤተክርስቲያን ደብረ መካነ ሕይወት ቅዱስ ሚካኤል ቤተክርስቲያን ነው የማገለግለው። በቅዳሴ፣ በማህሌት፣ በመዝሙር፣ በሰፊ አገልግሎት እናገለግላለን እኔና ወንድሞቼ።
ድንቅ።
ስሜ አማኑኤል ስባባው እባላለሁ። ዲያቆን አማኑኤል ስባባው እባላለሁ። የማገለግልበት ደብር ቅዱስ ሚካኤል ቤተክርስቲያን ቦስተን የመጀመሪያ ቤተክርስቲያን ነች። እዛ ተመሰረተችው እና እዛ ነው የምናገለግለው። እዛ ነው ያደግነው። በድቁና በማህሌቱም በመዝሙሩም እናገለግላለን በምንችለው አቅም።
በጣም ጥሩ። ስለዚህ ከሁላችሁም ጋር ተዋውቀናል። እንግዲህ ዛሬ ከእናንተ ጋር ነው የአዲስ ዓመትን ውሎ የምናደርገው። ቆይታችን የሚሆነው ከእናንተ ጋር ነው። አዲስ ዓመትን እንዲሁ በደረቁ እንዳንቀበለው አንድ የአዲስ ዓመት ወረብ መምህር ዳዊት እየመሩልን እንበልና ከዛ በኋላ ደግሞ እንቀጥላለን ቆይታችንን። ድንቅ።
ርእሰ ዐውደ ዓመት ዮሐንስ ርእሰ ዐውደ ዓመት ዮሐንስ ወላዴ መጥቅዕ ርእሰ ዐውደ ዓመት ዮሐንስ ርእሰ ዐውደ ዓመት ዮሐንስ ወላዴ መጥቅዕ ወላዴ መጥቅዕ ወአበክቴ ወላዴ መጥቅዕ።
ወላዴ መጥቅዕ ወአበክቴ ወላዴ መጥቅዕ ርእሰ ዐውደ ዓመት ዮሐንስ ወላዴ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበክቴ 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 ወላዴ መጥቅዕ ወአበክቴ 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 ወላዴ መጥቅዕ። ዝማሬ መላእክትን ያሰማልን። በድጋሚ ወደ ውይይታችን እንመለስና ከመምህር ዳዊት ልጀምር። እርስዎ የተወለዱት እንዳሉን ወደ አሜሪካ ሀገር ነው። በዚያው ተወልደው ነው ያደጉትኝ። ከዚህ በኋላ ነው ወደ አገልግሎት የመጡትና ሲመስለኝ ጥቂቶቻችሁ ናችሁ አንድ state ላይ ያላችሁት አይደል? አይደል? አራት አንድ ሰው እሱ ብቻ ነው የተለየ የሚሆነው። እርስዎ ብቻ ነው የተለዩት ማለት ነው።
አዎ፣ ግን ማቃቸው እኔ እዛ ኮሌጅ የተማርኩበት እነሱ ከተማ ነው እና እነሱ በእንግድነት ያው ተቀብለውኝ እኔም ከነሱ በ4 ዓመት ውስጥ ከነሱ ጋር ያገለግሉ ነው የቆየሁት።
በጣም ጥሩ። ስለዚህ አሁን ስለ ውልደታችሁ ስናወራ እንዳላችሁኝ ሁላችሁም እዛው state ላይ ነው፣ እዛው አሜሪካ ነው የተወለዳችሁትና እድገታችሁስ እንዴት ነበር? መምህር እስቲ ይንገሩኝ። እርስዎ እንዴት አደጉ? ቤተክርስቲያን እንዴት ሊመጡ ቻሉ? ቤተክርስቲያን እንዲመጡ ያደረጉት ቤተሰብ አለ ወይስ እንዲሁ እንዴት ነው?
ያው ቤተሰብ ነው መጀመሪያ ያስገቡኝ። ያው እነሱ ነው የሚያመጡን አይደለ? ስለዚህ እኔ በልጅነቴ በቤተክርስቲያኑ በየሳምንቱ እሁድ እሁድ እሄድ ነበር እና መጀመሪያ በጣም የወደድኩት ሰንበት ትምህርት ቤት መዝሙር ምናምን ሲዘምሩ እኔ ቁጭ ብዬ ከበሮ እየመታው ነበር እና ሌሎቹ ልጆቹ ወደ ውጪ ሄዱ ሲጫወቱ እኔ እስከ መዝሙር እስከሚበቃ ድረስ እየቆየው ነበር። እነሱ ከቁርባን በኋላ ይወጡ ነበር። እኔ እስከ መዝሙር እስከሚያልቅ ድረስ ቆየው ነበር እና እንደዚህ በከበሮ እየመታው በዛ ነው ቤተክርስቲያኑ እንደዚህ መተዋወቅ የጀመርኩት። ከዛ በኋላ በ10 ዓመቴ የድቁና ትምህርት መስጠት ተጀመረ። በዛ ጊዜ አንድ ካህንና ሁለት ዲያቆናት ብቻ ነበር ቤተክርስቲያኑ ማለት ነው። እና የድቁና ትምህርት መስጠት እየጀመርን ነው ሲባል እኔ እናቴም ጠይቃ እኔም በእድሜ ትንሽ አንሶኝ ስለነበር እነሱ እምቢ መጀመሪያ እምቢ ብሎኝ ነበር እና እናቴ ነው ለመና ነው ያስገባችኝ እና በድቁና ትምህርት 6 ወር ምናምን ቆይቼ ከዛ በኋላ አቡነ ኤዎስጣቴዎስ መጥተው ድቁና በ10 ዓመቴ በዚህ በ2005 ማለት ነው በኢትዮጵያ አቆጣጠር ነው ድቁና የተቀበልኩት እና በዛው።
10 ዓመት የነበረው 2005 ነበረ። Almost አሁን ስንት ዓመት ማለት ነው?
22 ነው።
22። በጣም ጥሩ። እሺ ኢተን፣ ወደ እርስዎ ልምጣ። እንዴት መጣህ ወደ ቤተ ክርስቲያን? እስቲ ንገረኝ የቤተ ክርስቲያን አመጣጥህን።
እኔም ያው በየእሁዱ የሄደን ነበር። እኔ እና ወንድሜ አብረን በጠዋቱ ሄደን መዝሙር ቅዳሴ ቆመን ከዛ በኋላ ኦንላይን የተማረን ነበር። መዝሙር በቴሌግራም እና እናቀርባለን ለህዝቡ እንደ መዘምራኖቹ እና እንደዛ እየሄደን እየሄደን በ13 ዓመቴ ዲቁና ተቀበልኩ። ያው ተምሬ ከእሁድ እሁድ የሄደን ከቅዳሴ በኋላ እየተማረን ነበር። በኦንላይንም ዲቁነት ትምህርት ነበር። ከዋሽንግተን ዲሲ ያሉት አባቶች ጋር የተማርን ነበር።
እዚህ ብዙ ጊዜ የተማራችሁት በኦንላይኑ ነበረ። ቤተክርስቲያን ስትመጣ ለመጀመሪያ ጊዜ እንደው የወደድከው ነገር ምንድን ነው? እዛ ሀገር ላይ ማለት ነው።
ቅዳሴ መቆም።
ቅዳሴ መቆም።
በጣም ደስ ይል ነበር። ቅዳሴው ከመጀመሪያው ከኩሉ ዘገብራ እስከ አኑ እስከሚባል ቆሜ ያገለገልኩ ወይ ጸበል እቀዳለሁ፣ ቁርባን ላይ ጥላ ይዛለሁ። ያው እንደዛ ያገለግለን ወደ ዲቁነት ሄደን።
ጥሩ። ስንት ዓመትህ ነው ማለት ነው?
አሁን 16።
16። በጣም ጥሩ። ወደ ደግሞ ወደ ዓለማዊ ትምህርቱም እመጣለሁኝ። አሁን የቤተክርስቲያን ትምህርቱ ላይ ብቻ ሳይሆን ደግሞ በዓለሙም ላይ አሸናፊ መሆን ስለሚጠበቅብን ያንንም አነሳለሁና ሁላችሁም ይደርሳል እናወራለን። እሺ ወደ ሳሚ ልምጣ። ሳሚ እንዴት ነው?
ያው ሳልደቁን በፊት በሰንበት ተማሪ ሰንበት ትምህርት ቤት እያገለገልኩ ነበር። በባህላችን በሀገራችን መሳሪያ በማሲንቆ፣ ክራርና ዋሽንት እያገለገልኩኝ ነበር።
ትችላለህ?
አዎ። የሚገርም ያው እናቴ አርቲስት ቤተል መላኩ ትባላለች።
እሺ።
እዛ ያሬድ ትምህርት ቤት የተማረችው። ሌላም ደግሞ አባቷን አርቲስት መላኩ ገላው የታወቁ ዋሽንት የሚጫወቱ በኢትዮጵያ ኦርኬስትራ እዛ ፕሮፌሰር ነበሩ እና እሱን ይዤ እግዚአብሔርን እያገለገልኩኝ ነበር። ያው ደግሞ ድቁና ሳልገባ በፊት በማህሌት እቆም ነበር ከዳዊት ጋር፣ ማህሌተ ጽጌ ሁሉን እየቆምኩኝ ነበር። በ17 ዓመቴ ነው የተቀበልኩኝ ድቁና። ያው እንትን ግብረ ድቁና የተባልነው ከሊቀ ጉባኤ ኤርሚያስ ናቸው እና ከእነሱ ነው የተማርኩኝ። ግብረ ቅዳሴ፣ ግብረ ድቁና፣ ሁሉም ነገር ሰኔ ሚካኤል ላይ አቡነ ጴጥሮስ መቱና
ክህነት ወሰድክ። በጣም ጥሩ። አሁን ስንት ዓመት ማለት ነው? ዓመታችሁን የምጠይቀው በኋላ ለምጠይቀው እንትን እንዲሆነን ነው። ስንት ሆነ ማለት ነው?
19 ዓመት።
19 ዓመት። ጥሩ። እሺ፣ ወደ እርስዎ ልምጣ።
ያው ከልጅነታችን እኔና ወንድሜ በቤተ ክርስቲያን በሃይማኖታዊ ነገር እንሳተፍ ነበር። ከመጀመሪያ መዘምራኖች ነበርን በሰንበት ተማሪ ከልጅነት እና እኔ ትንሽ ቆይቼ ነው ድቁናውን የተቀበልኩት። እስከ 16 ዓመቴ መዘምራን ነበርኩ። በመካነ ሕይወት ቅዱስ ሚካኤል ሰንበት ተማሪ መዘምራን ነበርኩ እና በጣም በጣም ወደ ቤተ ክርስቲያን ያመጣኝ ነገር በቃ ቤተሰቦቼ በጣም የቤተ ክርስቲያን ሰዎች ስለሆኑ ነው። እና ያው እሁድ እሁድ እኔ ቢደክመኝም እናቴ ትነሳለች። እናቴ ከኔ በፊት የምትነሳው እሷ ነች። አሁንም በሌሊቱ ማህሌትን ብንቆም መዝሙርን ብንሄድ ማዘር ቀድማ ነው የምትነሳው እና አዎ እንደሱ ነው ወደ ቤተ ክርስቲያን አገልግሎት የመጣ ነው እኔና ወንድሜ።
በጣም ጥሩ። አማን።
እሺ፣ እኔ እስከ ልጅነቴ ነው በቤተክርስቲያን ያደግኩኝ እና እኔ ወደ አገልግሎት የገባሁበት ምክንያት በልጅነቴ የካንሰር በሽታ ታማሚ ነበርኩኝ እና እግዚአብሔር በእሱ ቸርነት ስለዳንኩኝ በቃ እኔ እሱን ማገልገል ነው የፈለኩኝ። ከዛ ድኜ በኋላ እንትኑን ኪሞን ስጨርስ በኋላ ወደ ድቁና ትምህርት ገባሁ። ምናልባት አንድ 4 5 ይሆናል ትምህርት አመት እየተማርኩኝ መልእክተ ዮሐንስ ፊደል ምናምን ጀመርኩኝ። ከኪሞ ሲወጣ ነው የጀመርኩት እና ትንሽ እድሜም ትንሽ ትንሽ ስለነበርኩኝ ብዙም ትኩረት አላደረኩም። በልጅነቴ ልጅ ነኝ፣ መጫወት ነው የምፈልገው። ግን እድሜም ትንሽ ከፍ ከፍ እያለ ሲሄድ ወደ serious ሆኜ እየተማርኩኝ ስሄድ 13 ዓመቴ ላይ ድቁናን ተቀበልኩኝ በብፁዕነታቸው አቡነ ጴጥሮስ እዚሁ መጥተው ድቁናን ሰጡኝ። ከዛ በኋላ ስርዓተ ድቁናን revise ማድረግ ጀመርኩኝ ከሊቀ ጉባኤ ኤርሚያስ ጋር። እሳቸውም በዚህም ላይ ማመስገን እፈልጋለሁ እሳቸውን። ለምን ቢባል እሳቸው እንደ አባትኛ እንደ ልጃቸው አድርጎን ያስተማሩን እሳቸው ናቸው። ማንም እዛ ውስጥ አላስተማሩንም። እንደዛ በደንብ አድርገው ያስተማሩን እሳቸው ናቸው እና ለዛ ነው ወደ ቤተክርስቲያን የመጣሁት።
በጣም ጥሩ። የተደረገልህ ድንቅ ነገር አለ ማለት ነው። ከሁላችሁም አሁን እንደተረዳሁት ምናልባት የቤተሰብ background ጋር ተያይዞ ቤተሰብ ላይ በክህነት ያለ ቤተሰብ ከእናንተ መሀል ያለው አለ የለም?
ሊኖር ይችላል ግን
አይ፣ እናት አባት ማለት ነው፣ ወንድም ምናምን።
አይ
አሁን ምንድን ነው፣ የቤተሰብ background ያለው ሲሆን ቤተክርስቲያን አገልግሎት ለመቅረብ በጣም ቅርብ ነው፣ ቀላል ነው የሚሆንለት እና ከአገልግሎቱ፣ ከቤተ መቅደስ አገልግሎቱ ደግሞ ውጭ የሆኑ ቤተሰቦች ያለው ሰው ከሆነ ደግሞ ወደዛ ለመግባት ያለው ትግል በጣም የሚጨምር ይመስለኛል። እስቲ ወደ ዓለምም ደግሞ ትምህርታችን እንምጣና በምን ደረጃ ላይ ነው ያላችሁት? እስቲ እሱን ደግሞ በጥቂቱ ንገሩኝ። እንደው ሰፋም አድርጋችሁ ብትነግሩኝ ደስ ይለኛል። መምህር ዳዊት ወደ እርስዎ።
እኔ የኮሌጅ ተማሪ ነኝ። በ computer science ነው የምማረው። በቅርቡ እመረቃለሁ በሱ። ከዛ በኋላ እኔ ወደ ቤተክርስቲያኑ ትምህርት መግባት ነው የፈለኩት እና ወይ እሱን ጨርሼ የዓለማዊውን ትምህርት እጨርሳለሁ፣ ማለት ወደ ማስተርስ እና ዶክትሬት ምናምን እግዚአብሔር ከፈቀደ ወደዛ መግባት እፈልጋለሁ። ግን የቤተክርስቲያኑ ትምህርትም ወሳኝ ስለሆነ እሱን መግባት እፈልጋለሁ።
አዎ፣ በጣም ጥሩ። እንደው አዲስ አበባ ከመጡበት ዋነኛው ከዚህ ከመንፈሳዊ ትምህርቶ ጋር የሚያያይዘው ነገር አለ?
አዎ፣ ለትምህርቱ ነው የመጣሁት፣ ለሌላ ነገር አይደለም። እኔም ወላጆቼም አልመጡም፣ እኔ በብቻዬ ነው የመጣሁት። እዚህ ሳሊተ ምሕረት ገብቼ የኔታ ትዕግስቱ የሚባሉ የድጓ መምህር አሉ። ከእሳቸው ጋር አሁን ዳዊት ጨርሼ ዜማን አሁን እገባለሁኝ እና እዛ የምንማረው ነገሮች አሉ። ማለት እንደዚህ በጥቂቱ ዳዊት ተምረናል፣ የንባብ ትምህርት ተምረናል። ዜማው ምዕራፉ ጾመ ድጓን ሙሉ ባይሆንም ለአገልግሎት የሚያስፈልጉት ነገሮች ተምረናል። ግን ይሄ ለቤተክርስቲያን አገልግሎት ለመምራት ለመምህርነት ለመሆን አይበቃም እና እሱን አምኜ ወደዚህ መጥቼ ከመጀመሪያው በቃ እንደ ዜሮ ነው የጀመርኩት እና የትምህርቱ ቀድሜ ብማርም እንደገና መከላለሱን አይከፋም እና እሱን ከዳዊት ጀምሬ አሁን ወደ ዜማ ልገባ ነው።
በጣም ጥሩ፣ በጣም ድንቅ። እሺ ኤተን።
እሺ፣ እኔም high school ውስጥ ነኝ። ወደ 11 ክፍል የሄድኩ ነው። ልገባ ነው። ብዙም ስማማር ከትምህርት ቤት ስመለስ ወይስ ትንሽ ጊዜ ለቤተ ክርስቲያን፣ ትንሽ ጊዜ ለትምህርቴ፣ ለዓለማዊ ትምህርት እየሰጠሁ ነው የምማረው።
አስቸግሯችሁ አያውቅም? ግን አሁን ዓለማዊ ትምህርትና መንፈሳዊ ትምህርት ኢትዮጵያ ላይ ሲሆን ቀላል ነው፣ በጣም ቀላል ነው። ቤታችን ምናልባት 15 ደቂቃ ሊሆን ይችላል የምንጓዘው ከቤተክርስቲያን ወደ ቤተክርስቲያን እና በጣም እኛ ጋር ቀላል ነው። እናንተ ጋር ሲሆን እንዴት ነው? እሱንም እንድትነግሩኝ ስለፈለግኩ ነው። ኢተን።
ብዙም ያው ከባድ ይሆናል፣ ግን schedule ከያዝክ፣ በየቀኑ ማትለወጥ schedule ከያዝክ ያው ብዙም ከባድ አይደለም። ደግሞ ቅዳሜ ቅዳሜ ደግሞ እሱ ለቤተ ክርስቲያን ብቻ እያደረኩ፣ ስለዚህ በየሳምንቱ ከሰኞ እስከ ዓርብ የዓለማዊ ትምህርት ይበዛል ከቤተ ክርስቲያን።
ጥሩ። እሺ አማን፣ ለአማን ልስጠው እንዲህ ከምዞር ደግሞ።
ወደ ዓለማዊ ትምህርት ያለሁት አሁን እኔም ወደ 11 ነኝ። ወደፊት እግዚአብሔር ከፈቀደልኝ ዩኒቨርሲቲ ከገባው ቴዎሎጂ ነው መማር የምፈልገው እና ቴዎሎጂ ሃይማኖት ስለሆነ በዛውም አንድም
ተያያዥ ነው።
ተያያዥ ነው።
በጣም ጥሩ።
እና እንደዚህ ቃለ እግዚአብሔር መያዝ እንጂ ክብረ በዓል እየቀረበ እየቀረበ ሲመጣ አያስቸግረኝም ብዙም። ምናልባት አንድ ሰዓት ለትምህርቱ ነው፣ አንድ ሰዓት ለቃለ እግዚአብሔር መያዝ ነው። ወረቦችን አመላለስ ለመከለስ ቀላል ነው።
እንዴት ነው effectivity ው? ማለት እዛ ላይ በጣም አንዳንድ ጊዜ ለአንዱ እንትን እንሰጥና ለአንዱ ደግሞ የምንልበት ሁኔታ አለና እንዴት ነው እናንተ የምታቻችሉት?
ዋናው ትኩረት ነው የሚያስፈልገው። ትኩረት ካለ የፈለከው ማለት ትችላለህ እና እንደዛ ነው እኔ ብዬ የማስበው። እንደዚህ ይሳካልኛል። የዓለማዊ ትምህርቱን ጨርሼ homework ምናምን ካለ እሱን ጨርሼ ሳደርግ ወደ ቃለ እግዚአብሔር ነው የሚሄደው። አስፈላጊው ለክብረ በዓሉ አስፈላጊው የሚሆን እሱን
መያዝ ነው። በጣም ጥሩ፣ በጣም አሪፍ። እሺ እርስዎ?
አሁን የ12ኛ ክፍል ተማሪ ነኝ high school። አሁን ከ high school ስጨርስ ዩኒቨርሲቲ፣ በእግዚአብሔር ፍቃድ ዩኒቨርሲቲ ስገባ መድኃኒት ነው መማር የምፈልገው።
ፋርማሲ ማለት ነው።
Pharmaceutical። እና ከልጅነቴ እንደዚህ አይነት ነገር አስብ ነበር። በመድኃኒት እና ሰውን መርዳት በመሳተፍ እሱን እያሰብኩ ነበር ከልጅነቴ። እና ቅድም ለጠየቀው ጥያቄ፣ ሁሉም አሁን ቅድም የጠየቀው ጥያቄ አያስቸግረኝም። ከእግዚአብሔር የዓለማዊ ትምህርት እና የሃይማኖታዊ ትምህርት ማገናኘት ብዙ አይከብድም ለኛ። አንድ ነገር እኛ የምናምነው ከእግዚአብሔር ጋር ከሆነ ሁሉም ይሳካል ብለን እናምናለን። እና ዋናው ያው ከእግዚአብሔር ጋር ከሆነ ሁሉም ይሳካል ብለን እናምናለን። አዎ፣ ለዛ ነው ብዙ የማያስቸግረኝ፣ የዓለማዊ ትምህርትና የሃይማኖታዊ ትምህርት ለማገናኘት አይከብደኝም።
ጥሩ ሳሚ።
እሺ፣ አሁን አንድ አመት ዩኒቨርሲቲ ጨርሼ ወደ ሁለተኛው አመት ልገባ ነው። አሁን በአንደኛው አመት ትምህርት ሳልመርጥ ነው የገባው። አሁን እግዚአብሔር ይመስገን ለሕክምና ገብቻለሁ።
ሕክምና።
አዎ፣ ሕክምና ወደፊት physician assistant መሆን እፈልጋለሁ። በጣም ፍላጎት አለኝ እሱ። እና የጠየቅከውን ጥያቄ እንዴት ነው handle የምታደርገው የዓለምና የቃል እግዚአብሔር? አዎ፣ ዩኒቨርሲቲ ስገባ በጣም ትንሽ ይከብዳል። ያው ለምትማርበት ጊዜ መስጠት አለበት። የዓለሙ ትምህርት በጣም ጊዜ መስጠት አለበት። እና እየሞከርኩኝ ቤተክርስቲያን እመጣለሁ። ያው father ከቻለ እኔን ያንሳኝና ወደ ቤተክርስቲያን ይወስደኝ። አሁን ክብረ በዓል ሲመጣ ያው ክብረ በዓልን ወንድሜን ጠይቄ እሱን record ልኮልኝ ከሌሎች ሊቃውንት የመጣ ወደ ስልክ ላይ ይላክና እሱን አጥንቼ እሄዳለሁ። አሁን እንደዛ ነው።
በጣም ጥሩ። ሳያችሁ ሁላችሁም አማርኛ ጥሩ።
ምሳሌ ነው። ፕላናችን እቅዳችን ምሳሌ ተመሳሳይ።
ተመሳሳይ ነው። ተመሳሳይ ነው። አይ አሪፍ ነው። አሁን ምንድን ነው፣ አሁን በያላችሁበት ደረጃ ሲሆን አሁን መምህር ዳዊት ተመራቂ ተማሪ ናቸው። ተመራቂ ሲኮን በእኛ ሀገር thesis አለ፣ ፕሮጀክቶች ይበዛሉ ምናምን። ከዛ ከአገልግሎት ጋር በጣም በቃ አጣብቂኝ ውስጥ ነው የሚገባው። ማደር አለ ለመስራት፣ ያንን ለማሸነፍ ምናምን። ከዛ ደግሞ አገልግሎቱ ደግሞ የሚፈልገው ጉልበት አለ። ከዛ በየደረጃችሁ ደግሞ ሲሆን 11ኛ ክፍል ያለውና 12ኛ ክፍል ያሉበት እንትን የጭንቀትምና የሚያወጡትም effort ይለያያልና ለዛ ብዬ ነው እሱን እንትን እንድትሉ። እንዴት ነው አሜሪካ ላይ መኖርና ቤተክርስቲያን ማገልገል? እናንተ ብቻ ናችሁ እያገለግላችሁ ያላችሁት ወይስ ብዙ ወጣቶች ወደ ቤተክርስቲያን አገልግሎት መጥተዋል? እስኪ ምን ይመስላል ስለ አሜሪካ ህይወት ንገሩኝ፣ እኔ ስላላየኋት።
በጣም ብዙ ልጆች አሉ። አሁን በተለይ ወደ አቋቋሙ የገቡት በጣም ብዙ አሉ። በቅርቡ በዚህ ዓመት የማህበር መስርተናልና ሰራዊት ያድ የሚባል ማህበር አለን። ይሄ ማህበሩ ዋናው ዓላማው እዚህ ያለውን አገልግሎት እዛ እንዲኖር፣ አገልግሎቱም አብነቱ ትምህርት ቤት እንደዛ እንዲኖር፣ እንደዚህ ሀገሩ ማለት ነው እንዲሆን። ቤተክርስቲያን አሜሪካ ከገባች ጀምሮ አገልግሎቱ እንደ ኢትዮጵያ አይመስልም ነበር። አሁንም ባይመስልም የተሻሻለ ነው። ከ10 ከ15 ዓመት በኋላ አናውቅም፣ ከዚህ ሊበልጥ ይችላል። እና እዛ ልጆች በጣም ብዙ ትኩረት ለአቋቋም፣ ለቤተክርስቲያኑ በሙሉ፣ ቤተክርስቲያን ያሉ ትምህርቶች በሙሉ ትኩረት እየሰጡ ነው። ፍላጎት አላቸው ደግሞ ለዚህ ለቤተክርስቲያኑ በጣም ፍላጎት አላቸው። በጣም ማገልገል ይፈልጋሉ እና በጣም ብዙ ልጆች አሉ። ጥያቄ ለመመለስ ያህል።
በጣም ጥሩ። ዳቧችን ደርሷል ይመስለኛል። ዳቦ ያቅርቡልን። እዚህ ይቀመጥ፣ እዚህ ቢሆን ይሻላል። ከዛ እናንሳ። ዳቦ እየበላን ደግሞ የሀገራችን ዳቦ ጥሩ ነው። አትነሳ።
እንደው የአሜሪካ አኗኗርን እያወራን ነው ያለ ነውና ሰው በየደረጃው እግዚአብሔርን ያገለግላል ብለን እናስባለን። አሁን ላይም ጥሩ ነው የምናገኛቸው የምናያቸው ጓደኞቻችን አሉ። እናንተም ደግሞ በማህሌቱ በተለያዩ የመረጃ መረቦች በስርዓተ ቅዳሴ ስትሳተፉ፣ ስትቀድሱ፣ ስብከተ ወንጌል ላይ ስትሳተፉ፣ እንደዚሁም በስርዓተ ማህሌቱ ላይ ሁሉም አለ እና እንደው ከዚያ ዘርፍ የተዘጋጃችሁልን ስብከ ምስባክም ከዜማም ካለ መጋበዝ እችላለሁ። መምህር ዳዊትን አቆይና እሳቸው መጨረሻ ላይ አንድ ዜማ ይሉልናል። ምን ትሉልን? ድምጻችሁን አሰሙን። በአንድ ነገር ድምጻችሁን አሰሙኝ።
ምስባክ እንኳን ምለው የለም።
እሺ፣ የወደዳችሁትን እናንተም ልትሉ የምትችሉትን በሉልኝ። ወተባረክ አክሊለ ዓመተ ምሕረትከ የሚልልኝ ቢኖር እወደዋለሁ። አዲስ ዓመት ስለሆነ ግን ሳታሰሙኝ ድምጻችሁ እንዳትሄዱ ብዬ ነው። አስቡበት እስከ በኋላ። ጥሩ፣ ወደ ወላጆቻችሁ ድጋፍ ልምጣ። ወላጆቻችሁ አሜሪካ ላይ ኑሮ ከባድ ነው ይባላል አይደል? ከዛ ወላጆቻችሁ ደግሞ በጣም በብዙ ሰዓት ነው የሚሰሩት ምናምን። እንዴት አድርገው ነው የሚደግፏችሁ? ቤተክርስቲያን በደንብ አድርጋችሁ እንድታገለግሉ እንዴት ነው? እስቲ ስለ ወላጆች ድጋፍ እናውራ። አማን እስቲ።
እንግዲህ ወላጆቼ ስራ ቅዳሜ ማታ መጥተው ጠዋት ነው የምንነሳው ለቤተክርስቲያን እና እነሱ በጣም ስለሚደክማቸው እኔ ነኝ ጠዋት ተነስቼ እነሱን የምቀሰቅሰው። እና በቃ እናቴ በምትፈልግበት ሰዓት ማህሌት ትወስደናለች። 4 ሰዓት ከሌሊቱ ቢሆን ትወስደናለች። ምንም excuse የለም። እሷ እንደ ኃላፊነት ነው የምትቆጥረው፣ እንደዛ ነው። አባቴም ስራ በደንብ ይሰራል እና እኛንም በቤተክርስቲያን ውስጥ ride እነ ኢተንና ካሌብ ከሌላቸው ቤታቸው እኛ ቤት ቅርብ ስለሆነ እነሱም ወደ ቤተክርስቲያን እንወስዷቸዋለን ride ከሌላቸው። እንደዛ ነው።
ስለዚህ እየተባበራችሁ ነው ማለት ነው። በጣም ጥሩ። የሌሎቻችሁስ ምን ይመስላል? ወደ ካሌብ ልምጣ። እንዴት ነው ወላጆቻችሁ እናንተን አንተ እዚህ እንድትደርስ ብዙ ድጋፍ ያደርጋሉ እና የወላጅ ድጋፍ ግድ መኖር አለበት። እስቲ ስለ ወላጆች ንገረን።
አዎ፣ ያው ቅድም እንዳልኩት እኔም በጊዜ ባልነሳ mother ትነሳለች እና እኛ የምንበረታው በእሷ ምክንያት ነው። እሷ ነች እኛን የምታበረታን እና ከዛ ውጪ ያው የአሜሪካ life ከባድ ነው። Father በጣም ይሰራል። ቀኑን ቀኑን ሌሊቱንም በየቀኑ ይሰራል። እሱም እንደኛ በየጠዋቱ እንደኛ ባይነሳም እኛን ያበረታናል እና ቤተክርስቲያን ሂዱ፣ አትስነፉ፣ አትሰንፉ ይነግረናል። ቤተክርስቲያን ላይ ቀልድ የለም፣ በብዙ ነገር ተሳተፉ ይለናል እና በጣም ይደግፉናል ወላጆቻችን። አዎ።
ያው ልክ አማን እንዳለው ወላጆቻችን በጠዋት ተነስተው እኛንን ነው ያስበረተናሉ። በተለይ እናታችን እሷ ቅዳሜ ስራ አድራ ማህሌት ጠዋት ታደርስን ነበር፣ ሳተኛ በፊት ማለት ነው። አሁን እሷ እኛን አድርሰን ወደ ቤት ትሄድና ትተኝና ወደ ቅዳሴ ትነሳለች እና አሁን ኮሌጅ ስለሆንኩኝ አባቴ ነው የሚያደርሰኝ በብዛት፣ እሱ ነው የሚያግዘኝ የሚያስበራታኝ። ሌላውን ደግሞ በርታ ሳሚ፣ አትስነፍ፣ ልክ እንደ ካሌብ እንዳለው አትስነፍ፣ በርታ፣ focus አድርግ፣ አሁን ከባድ ኃላፊነት ነው የያዝከውና እንደ ቀልድ እንዳትወስድ ነው የሚለኝ ሁሉ ጊዜ።
በጣም ጥሩ። ወደ ነጮቹ ደግሞ እንምጣ። እናንተ ሲያዩ ምን ይሰማቸዋል? ለእነሱ ምን አይነት ትምህርት አስተምራችኋል? እንደው በጥቂቱ ብዙዎች እኛን ሲያዩ ይደነቃሉ፣ ይገረማሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትለያለች ከሌላው እና በኮሌጅ በምን በቅርብ ጊዜ ስናየው የነበረው አንድ ዲያቆን ልጅ ነበረ፣ ስሙ ጠፋኝ። ምህረት፣ ትክክል። አዎ፣ አሁን እንደዛ አይነት ልጆች በጣም እየፈሩ ነው ብዬ አስባለሁ። እና ምን ይሰማቸዋል እናንተን ሲያዩ ዳዊት?
ነጮቹ በጣም ይገርማቸዋል። እኛም ለምሳሌ ከበዓል ምናምን ስንወጣ ምግብ ስንበላ እንደዚህ ሆነን ነው የምንበላው። ሻሽ ምናምን አውልቀን ምናምን ሳይሆን እንደዚህ ሆነን ነው የምንገባው። አንደኛ ሀገሩ ባህሉን፣ የቤተ ክርስቲያኑ ባህሉን፣ አለባበሱ ማየት አለባቸው ብዬ ስለማመን ነው። እኔ ሁለተኛ ደግሞ ለእነሱ ለምን እፈራለሁኝ ብዬ በፍርሃት ለምን አውልቃለሁ ነው። እና ለእነሱ ትምህርት ይሆናል እንደዚህ ምናምን ስንለብስ። በተለይ እነዚህ ልዩ የሆኑ በዓላት ጥምቀት፣ ደመራ ሲያዩ በጣም ይገርማቸዋል። ምን አይነት ክብረ በዓል ነው? ምንድነው የምታከብሩ? ምሳሌው ትምህርቱ ምንድነው ይጠየቃሉ። እና በዛው ሃይማኖት እናስፋፋለን። እኛ ጋር ከቤተክርስቲያኑ አጠገብ የመኪና ሱቅ አለ፣ ማለት የመኪና የሚስተካከልበት ቦታ ጋራጅ አለ። እና እኛ ታቦት ስናነግስ እነሱ ሁሌም ስልካቸውን አውጥተው ይቀርጻሉ። እና በሚገርም ሁኔታ እነሱን ሃይማኖታችን እየተማሩ ነው። ባይጠይቁም በማየቱ ብቻ ትምህርቱ ትልቅ ነው። እና በዛው ነጮቹን ፈረንጆቹ በሙሉ ሃይማኖታችንን እያስተምርን ነው።
በጣም ጥሩ፣ በጣም ድንቅ። እስቲ ወደ እንትናችን እንምጣና ደግሞ ኢትዮጵያ የመጡበትን እያንዳንዱ የመጣችሁበትን ከዳዊት ውጪ የነገረኝ ማንም የለምና ወደ ኢትዮጵያ ስትመጡ ሁላችሁ ቢያንስ አራታችሁ ኢትዮጵያ ላይ መታችሁ ያያችሁት ለስንተኛ ጊዜ ነው ግን የመጣችሁት? እሱንም ትነግሩኛላችሁና ምን አያችሁ ኢትዮጵያ ላይ? የኢትዮጵያ ኦርቶዶክስ ቤተክርስቲያን እዚህ አዲስ አበባ ላይ ስትዟዟሩ፣ ዳዊት ወደ ጎንደርም ሄደህ ነበር። የጎንደር ጉዞህንም እናወራለንና ለምን መጣችሁ ያልኩት ለዛ ነውና እስኪ ለምን መጣችሁ ኢትዮጵያ target አድርጋችሁ ለምን መጣችሁ?
ዋናው ለመማር ነው የመጣነው።
እሺ።
እዚህ ብዙ ሊቃውንቶች መምህራን እናውቃለን። አሁን ደብረ አባይ ወዝ ቅዳሴ የተማረን ነው ከመምህር ዛማን የሚባሉት።
ጥሩ።
ያው በዛው ክብረ በዓሉ በ recording እየሰማን በማህሌት እንሄዳለን። ያው ሽሮ ሜዳ ሄደናል ለስላሴና ለገብርኤል በዓል፣ ሳሊተ ምሕረት ማህሌት እንቆማለን። እና ያው ለመማር ነው የመጣነው ነው።
የፍልሰታንም ጊዜ ያሳለፋችሁት በቅዳሴ እንደሆነ አውቃለሁ። ድንቅ። ስለዚህ በቃ ኢትዮጵያ አዲስ አበባ ላይ የመጣኸው የት የት ቤተክርስቲያኖችን ተመለከትክ?
ያው ሳሊተ ምሕረት፣ አቦ ገብረ መንፈስ ቅዱስ ቅርብ ከቤቴ ቅርብ ነው። እዛ ብዙ ጊዜ ሄደናል። ሽሮ ሜዳ ሄደናል። ብዙም ከከተማ አልወጣም።
እዚሁ እርግጥ የምትዟዟሩበት ጊዜ ላታገኙ ትችላላችሁ፣ ግን ማየት ያሉባችሁ ደግሞ ቦታዎች አሉ ሳትሄዱ በፊት። በጣም ጥሩ። ወደ አማን ልምጣ።
አዎ፣ እንግዲህ ኢትዮጵያ ለመጣንበት ምክንያት ዋና መጀመሪያ ለ vacation ነበር። ግን እንደዛ ሳስበው 2 ወር ብዙ ወር ብዙ ጊዜ ስለሆነ ለምን በዛን ጊዜ ውስጥ ትንሽ ፍሬ ፍሬ ቅዳሴ የደብረ አባይን ለምን አላስተካከልም ብዬ አሰብኩኝና አጋጣሚ መምህር እነ ኢተን አገናኙኝና ከዛ መማር ጀመረን። ከዛ እየተማረን እየተማረን ሳለ አሁን መዝገበ ቅዳሴ ደርሻለሁ እና እየተማርኩኝ ነው በደብረ አባይ።
በጣም በጣም አሪፍ። ምን ላይ ደረስክ? ደብረ አባይ?
መዝገበ ቅዳሴ ማለት አሁን አዎ፣ እንትን ቅዳሴ ማርያም ደርሻለሁ።
መዝገበ ቅዳሴን ገለጥክ? ቅዳሴ ማርያም ደረስክ። በጣም አንተ ታላቅ ሰው ነህ። እሺ ካሌብ።
አዎ፣ ወንድሜ እንዳለው የመጀመሪያው ምክንያት የመጣንበት ትምህርት ለመማር ነው፣ የሃይማኖታዊ ትምህርት። ከዛ ውጪ ነፃ አገልግሎት እንሰጥ ነበር መቄዶንያ፣ እኛ ቤት ቅርብ ነው። እዛ ውጪም ሀገር በጣም እናገለግላለን። Volunteer ነው የሚሉት፣ volunteer እናደርጋለን በጣም።
እዚህም ደግሞ ሁለቱን ወሩን እያገለገልን ነበር መቄዶንያ። እና ሀገሩን እንዴት አየው ስትለኝ በጣም ብዙ የተቸገሩ ሰው አሉ እና እሱን ሳስበው እንደውም የሃይማኖቴን በጣም ያጠነክረዋል። የማን ነው እንዴት ልለው በጣም ወደ እግዚአብሔር ያቀርበኛል እና ሳስበው ለትምህርት ብቻ ሳይሆን ብቻ የመጣ ነው፣ ለነፃ አገልግሎትም ለመስጠት ነው።
በጣም ጥሩ። ስለዚህ አንተም በሰዓሊተ ምሕረት ስትቀድስ
ሳሊተ ምሕረት ሳይሆን
Okay፣ አቡነ ገብረ መንፈስ ቅዱስ ብለኸኛል። አዎ፣ sorry። እሺ። ሳሚ እንዴት ነው? ስንተኛ ጊዜያችሁ ነው ኢትዮጵያ ስትመጡ?
ለሱ ሶስት፣ እኔ ደግሞ አራተኛ ጊዜ። በልጅነት የመጣሁት ጊዜ ነበር።
እንደዚህ ከፍ ብላችሁ መታችሁ አታውቁም?
አዎ።
Okay። እሺ፣ እንዴት ነበር ያንተስ የአዲስ አበባ ቆይታ እንዴት ነበር?
እግዚአብሔር ይመስገን ጥሩ ነበር። አሁን የመጣንበት ምክንያት ያው በክረምቱ አንዳንድ ጊዜ እዚህ የመጣን vacation እንሞላለን። ግን የዛሬ ዓመት ትንሽ ለየት ብሏል። ለቅዳሴ የመጣ ነው። ደብረ አባይ አብረን ነው የምንማረው። አራታችንም አብረን ነው የምንማረው።
በጣም ጥሩ።
በአጋጣሚ አባታችን surprise አድርጎን ቤታችን ልናስመርቅ ነው የመጣ ነው።
የመጣችሁት። Well፣ ስለዚህ የእነሱ surprise የታከለበት ነው። ድንቅ ነው። እዚህ ከመጣችሁ በኋላ ጉባኤ ስትገቡ፣ በቤተክርስቲያን አገልግሎት ስታገለግሉ የሰው አመለካከት እንዴት ነው?
አሁን እንግዲህ እኔ መጀመሪያ ስሄድ ሳህሊተ ምሕረት ውስጥ ነው፣ ቤተ መቅደስ ውስጥ ነው አስቀደስኩትኝ እና አንዳንድ ዲያቆናቶቹ እንዴት ነህ እየቀረበኝ ቆሮስ አሉኝ። ሀገር እዚህ አይደለም ነው አሉኝ። እና ምን ማለት ነው ያልኩት እኔ ከውጭ ሀገር እንደሆንክ ነው እንትን ያሉኝ።
Okay። አገለሉ አገለሉ።
አዎ፣ ግን እንትን personally አልተቀበሉትም። ግን እኔ እንደ ቀልድ ነው ያሉት። ግን እዛም እየነገርኳቸው ይጠይቁኛል። እዛ አገልግሎት አለ፣ እዛ ቤተክርስቲያን አለ። አዎ እዛ ቤተክርስቲያን አለ፣ እናገልግላለን በምንችለው መጠን እያገለግልን ለሚቀጥለው ትውልድ እናሳያለን አገልግሎትን ማለት ነው።
ብዙ ጊዜ እንደውም ዳዊትን ብዙ ሰው ያውቃሃል። በተለይ ከቲክቶክ ላይም ዩቲዩብ ላይም ብዙ ሰዎች ያውቁሃል እና አዲስ አበባ ከመጣህ በኋላ ከመምህራኖቹ ስትተዋወቅ ስትገናኝ ምን አይነት feedback ነበራቸው የእነሱ?
አዎ፣ እንደዚህ ቤተክርስቲያን ምናምን እየዞርኩ መምህራኖች ለማግኘት ነበር አንድ አላማዬ። አንዱን ያው አገልግሎቱ ማህሌቱን ለመሳተፍ ነው። ሁለተኛ ደግሞ በሚዲያ ያየኋቸው መምህራኖች በአካል ለማግኘት ነው የፈለኩት እና ብዙ መምህራን አግኝቻለሁኝ። እነሱ ደግሞ በጣም ይገርማቸዋል እንደዚህ መማራችን፣ እንደዚህ በማህሌቱን መሳተፋችንን፣ መማራችንን ምናምን በጣም ይገርማቸዋል እና feedback ኣቸውን እንደዚህ እኛ ወደ ትምህርቱን እንድንቀጥል፣ እኔ ደግሞ ወደ ጎንደር በዓታ መግባት ስለምፈልግ እነሱን የዛው process ወይ አካሄድ የትምህርቱ ጓዝ ምናምን ያስረዱኛል፣ ያሳዩኛል። መምህራኖችም ያፈላልጉኛል። አሁን ለምሳሌ እኔ ወደ ቅኔ መግባት ስለምፈልግ እነሱ ደግሞ የሚያውቁት ቅኔ መምህራን ምናምን እያሳወቁኝ ያሳዩኝ ነው የሚያደርጉት እና በጣም እነሱ በጣም ይረዳሉ በዚህ ምክንያት።
የጎንደር ጉዞህ እንዴት ነበረ? አንደኛው travel ህ ጎንደር ነበር። ጎንደር ብዙ ተንቀሳቅሰህ አይቻለሁኝ። እኔም አንዳንድ ፎቶዎችን ተመልክቻለሁ ቲክቶክ ላይም ምንም ምንም እና እንዴት ነበር? እስኪ ስለ ጎንደር ጉዞህ ንገረኝ። ማን ማንን አገኘህ?
በጣም የደስ የሚል ጉዞ ነበር። እኔ ዋናው ዓላማዬ ያው የሐምሌ ኡራኤል ክብረ በዓል ነው። ሐምሌ ኡራኤል የሚከበረው በጎንደር ከተማ የደብረ ኃይል ወደብረ ጥበብ በዓታ ቤተክርስቲያን ነው እና የአቋም ምስክር ቤት ያለበት ቤተክርስቲያን ደብር ነው እና እሱን ለማየት ነው። አሁን በሚዲያ በጣም ማየት በሚዲያ ሁሌ የምናየው የእንታ መጋቢ አእላፍ ክቡር ጥላሁን ያሉበት ደብር እያየን እሳቸውን ትምህርት ሲያስተምሩ የሚያፈሩ መምህራኖች እያዩን በጣም እኔ በጣም የጓጓው ነበር ለማየት። እኔም ወደዛ እንደመሄድም አላሰብኩትም ነበር። አጋጣሚ በቃ ሁኔታዎች ተሳካልኝና ሄድኩና እነ መጋቢ አእላፍ ጋር ቆይቻለሁኝ። የክብረ በዓሉ ቆም ያሉ እዛ ሐምሌ ኡራኤል እና በጣም የሚገርም ማህሌት ነው። በስርዓት የሚቆም እንደዚህ ያው የአዲስ አበባ ትንሽ የቸብቸቦ ምናምን ነገር አለ፣ እሱም እዛ የለምና በቃ የትክክል የሰማያዊ ምስጋና የሚመስል ማህሌት ነበር የቆምኩት እና እሱ በጣም ትልቅ መማሪያ ነው። ሁለተኛ ደግሞ ወንበር የበዓታ ወንበር ገብቼ የወንበሩ አካሄድ አይቻለሁ፣ የጉባኤ ቤቱ ማለት ነው። እና ከተማሪዎች ጋር ከአድራሾች ጋር አውርቻለሁኝ። ያው ከዋናው ምስክሩ ጋር ጥያቄዎች ምናምን የቀረብኩኝ እየጠየኩኝ በጣም ብዙ ተምሬያለሁኝ። ከዛ ደግሞ ከመምህር ያሪ የሚባሉ የደብረ ገሊላ የደብረ የአማኑኤል ቤተክርስቲያን፣ ደብረ ልዑላን አማኑኤል፣ ይቅርታ፣ የደብረ ልዑላን አማኑኤል አቋም ብር እሳቸውን እያስጎበኙን የአድባራቱ በሙሉ ባናየውም የጥቂቶቹ የመሀል ከተማ ያሉትን ብዙ አይተናልና በጣም የሚገርሙ የድሮ ቤተክርስቲያን አሰራር፣ የክብ ቤተክርስቲያን አሰራር በውበቱ ሳየው የጥንት አገልግሎት የዘመነ መንግስት የነበሩት በሙሉ ስናየው በጣም እኔ ደስ ብሎኛል እና ትልቅ ነገር ተምሬያለሁኝ። ከዛ ያው እግዚአብሔር አሁን የምጸልየው እዛ ለምስክርነት እንዲያበቃኝ ነው።
በጣም ጥሩ። ስለዚህ መምህር ዳዊት ለምስክር ተዘጋጅተዋል። እሳቸውን በአቋቋም ምስክር እንግዲህ እንጠብቃቸዋለን። በመምህርነት አሜሪካ ስንገናኝ ወንበር ዘርግተው እየተማረ እንማራለን እና የሌሎቻችሁ እቅድ እስቲ ስለ እቅዶቻችሁ እናውራ። አዲስ ዓመት መጥቷል፣ በእኛ ማለት በኢትዮጵያ፣ የእናንተ ደግሞ ትንሽ ዘግየት ብሎ ነው የሚገባውና ወደፊት እቅዶቻችሁ ምንድን ናቸው? ምን ለማድረግ አስባችኋል? ከዚያ በዘለለ ደግሞ የመጨረሻ ጥያቄ የማደርገው ግን መማጫወቻ እንዲሆንን በቤተ መቅደስ እቅዱን እና እስቲ ስለ እቅዶቻችሁ ንገሩኝና ከዛ አስቀጥላለሁ። አንድ ሁለት ጥያቄዎች ይኖሩኛል።
አሁን እኔ ሀሳቤ ትምህርቴን ጨርሼ እንግዲህ የደብረ አባይን ቅዳሴ ማስመሰከር ነው የምፈልገው እና እንግዲህ እሱን አስመሰክሬ ምናልባት እግዚአብሔር ከፈቀደልኝ ወደ ድጓ ቤት መሄድ እፈልጋለሁ። ድጓ መማር ሰው ከባድ ነው ይላል፣ ግን እንግዲህ እግዚአብሔር ብርታቱን ከሰጠኝ እኔም ትኩረት በደንብ ከያዝኩኝ ድጓውን ተምሬ የቅዳሴ እና የድጓ መምህር መሆን እፈልጋለሁ።
በጣም ጥሩ፣ በጣም ጥሩ። ካሌብ?
ያው በዓለማዊም ትምህርት በሃይማኖታዊም ትምህርት ያው ቅድም እንዳልኩት ዲግሪን ይዤ በኮሌጅም ዲግሪን ይዤ በሃይማኖትም እየተማርኩ መሄድ መቀጠል እፈልጋለሁ። አንዱን በጣም ዳዊትን የማደንቅበት ነገር እሱን ነው። በአራቱን አመት ያው ኮሌጅ እንደሚሉት በጣም ከባድ ነው፣ በተለይ እዛ ውጪ ሀገር እና ከእግዚአብሔር ጋር ሃይማኖቱን አጠንክሮ እየተማረ ነው የሚመረቀው እና እኔም እንደሱ ነው መሆን የምፈልገው። ያው በሃይማኖታዊም ነገር ብዙም ባላቅም መበርታት እፈልጋለሁ እና ከእግዚአብሔር ጋር በእግዚአብሔር ፍቃድ በሁለቱንም እጎብዛለሁ።
ድንቅ። ስለዚህ በምን እንጠብቅህ? ከቤተ ክርስቲያን ፕላንህ?
ያው ለመምህርነት ቢያበቃኝ እንደሱ ነው።
እሳቸው theologian ም ናቸው።
እነሱ ቴዎሎጂ
ድጓንም ያስመሰክራሉ።
እኔ ደግሞ በመድኃኒት ዲግሪን ይዤ በእግዚአብሔር ፈቃድ መምህር እሆናለሁ በኢትዮጵያ ኦርቶዶክስ ተዋሕዶ።
በጣም ጥሩ። ወደ ሳሚ ልምጣ።
ያው ታውቃለህ፣ በሕክምና ስትማር ብዙ አመት ይፈጃል። ወደ 6 ወደ 7 አመት ይፈጃል። እና ያውን ትንሽ አቋቋም እየተማርኩኝ በኦንላይን ላይ የክብረ በዓል መያዝ እሱንም ሌላም ደግሞ እሱን ሕክምናን ትምህርት ጨርሼ እግዚአብሔር ከፈቀደ ያው የአቋቋም ትምህርት መማር finalize እንደምናደርግ አስቤያለሁ።
አስበዋል። ጥሩ። በጣም በኢተን ልምጣ። ትንሹ በጣም።
ያው እንደነሱ እንዳሉት ያው ትምህርት ጨርሼ፣ ዩኒቨርሲቲ ጨርሼ፣ ዲግሪ ይዤ በጣም ብዙ ነገር ዘሌ ነው የሄድኩት በቃለ እግዚአብሔር። አሁን ዝማሜውን ምናምን ለቃለ ማህሌት ንሹ አንከሬ የሚባሉት እሱን በ recording ለክብረ በዓል እየተማረን ብዙ ነገር ይቀራል እና እሱን መጀመሪያ ጨርሼ አሁን የደብረ አባይ ቅዳሴ የጀመረን እዛ በእሁዱ በሳምንቱ እናስቀድሳለን። ስለዚህ በጣም የሚያስፈልግ ነገር ነው። ስለዚህ አሁን እሱን ጨርሼ እንደገና ጸሎቱ በሙሉ ጨርሼ ነው ወደ መምህርነት።
በጣም ጥሩ። ክቡራን ተመልካቾቻችን፣ እየተከታተላችሁት ያላችሁት የባሕረ ጥበባትን ልዩ የአዲስ ዓመት መርሃ ግብራችን ነው። ይህ መርሃ ግብራችን እንግዲህ ዛሬ ቆይታ እያደረግን ያለነው ከ United States of America፣ ከ USA እንዳልሳሳት፣ ከዛ የመጡ ከቦስተን state የመጡ ጓደኞቻችን ጋር፣ ወንድሞቻችን ጋር። እነዚህ ወንድሞቻችን በቅድስት ቤተክርስቲያን አገልግሎት የሚያገለግሉ በማህሌቱ፣ በቅዳሴው እንዲሁም በተለያዩ ቦታዎች ቅድስት ቤተክርስቲያናችንን የሚያገለግሉ ወንድሞቻችን ናቸው። ወደ አዲስ አበባ መጥተው ይህንን ወራቶች ክረምትን አሳልፈዋል እና ዛሬም አብረውን ቆይታ እያደረጉ ነው ያሉት። ቆይታችንን እጅግ እንደምትወዱት ተስፋ አደርጋለሁኝ። አብራችሁኝ እንድትቆዩ አሁንም ግብዣዬ ነው። አብረን ቆይ።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት።
ወደ መምህር ዳዊት እንምጣ። መምህር ዳዊት፣ በአገልግሎት ምን ያጋጠማችሁ የሚያስቅ፣ የሚያዝናና እና ደግሞ የሚያሳዝን፣ በቃ አዘንኩበት የሚሉት ነገር ካለ፣ እንደው ማዘን አንፈልግም በአዲስ ዓመት፣ ግን ደግሞ የሚያስቅ ገጠመኝ ካለዎት እስቲ ንገሩን።
አሁን እሺ፣ አሁን እዚህ ጎንደር መምህራን እዚህ መጥተው ነበር። የሰኔ ሚካኤል ዕለት መጥተው ነበር አፍሪካ ህብረት እና እሱን የመምህራኖች እዚህ መጥተው የአዲስ አበባ ያው ትንሽ ይለይባቸዋል እና ሲያዩ ደግሞ ያው ትንሽ የሳቅ ነገር ምናምን አለ እና እኔ ሳየው ደግሞ እኔ በጣም እስቅ ነበር። ለምንድን ነው? ያው እነሱ ከየት እንደመጡ አውቃለሁኝ። ማለት ወረብ በእርጋታ ነው የሚደረገው። እንደዚህ አዲስ አበባው የቸብቸቦ ምናምን የደማቅ ነገር ምናምን ትንሽ ይቀረዋል ጎንደር እና ይሄ ሳያቸው ይስቃሉ እና እኔም ደግሞ እነሱ የሳቁበት ስለተረዳው እኔም እየሳቁ ነበር እና እሱን የሚያስቅ ነገር ነው። የሚያሳዝን ነገር ብዙ የለም። ማለት እኛ ያው አሜሪካ የባዕድ ሀገር ነው በአገልግሎት ዙሪያ አገልግሎት እዛ በደንብ አይቆምና እኛ እዚህ መጥተን አገልግሎቱ ትንሽ ቢሆንም እዚህ ከዛ የበለጠ ነው እና የማዝነው ነገር ብዙ የለም። ቃል እግዚአብሔር የሚቀረው ምናምን ካለ እሱ ያው ትንሽ የማዝናት ምናምን ነገር አለ። ግን እዚህ መጥተን የሁሉም ቦታ አገልግሎት ደስ ይለናል። ለምንድነው? ያው እንደ አሜሪካ ከአሜሪካ የበለጠ ስለሆነ ማለት ነው።
ድንቅ አለ ከእናንተ መካከል ያለው?
አዎ፣ የሚያሳዝን ነገር ማህሌት ይቆማልና እኛ ጋር ማህሌት ሲቆም የሆነ ሰዓት እንቆምና በዛው ያቋርጣል። እንደዛ ሲሆንብኝ በጣም ነው በቃ ስሜት ይሰማኛል። ለምን እንግዲህ መምህሮች አሉ በደንብ የሚያውቁ እና ጉድለት ሲኖሩት እንደዚህ ማህሌት የሚቆመው ሲቆም አለጉድለት ነው እያንዳንዷን ቃለ እግዚአብሔር ተብሎ ነው የሚካሄደው። እና ግን እዛ ሀገር በብዛት ብዙ ካህናቶች የለመዱት አቋርጠው መሄድ ነው። ለቅዳሴ ይቻኩላሉ በጣም እና እነዛ ሲቸኩሉ በቃ በጣም ነው የሚያሳዝነው።
ቃለ እግዚአብሔሩ ቢባል ብለህ ታስባለህ?
አዎ ቢባል እንግዲህ ትንሽ ምናልባትም እንደው እኔ ደስ ቢለኝ የማስበው እንደ አሁን ጎንደር የሚያደርጉት አሁን ለወረቦች አስረግጠው እዛ ነው የሚያስቀምጡት።
እያንዳንዱ
እንደዛ ቢኮን እያንዳንዱን ቃለ እግዚአብሔር ይባላል።
ይባላል።
ለሚባል ቸብቸቦ የሚቸበችቡት ሰዓት ይፈጃል።
ሰዓት ይፈጃል።
ከዛ ዝም ብሎ ጠቃሚም አይደለም። ብዙም እዛው አስረግጠው እዛው ቢሆኑ እያንዳንዱን ቃለ እግዚአብሔር ፍርሹ ይባላል። እዛም ቢደረግ እንግዲህ የሚሆን አይመስለኝም፣ ግን ሀሳቡን
እንጸልያለን።
ሊሆን ይችላል፣ ሊሆን ይችላል።
እንጸልያለን። አዎ።
ጥሩ እሺ። ሌላ አለ ያጋጠማችሁ ገጠመኝ እንደው
ያው
አለ ሳሚ?
አይ እንትን ሚሳቅ ያው
የለም። አዎ ቤተ መቅደስ ስትሆን
ከአንድ ዓመት በፊት ሆሳዕና ላይ አሁን ይባ ንጉሰ ስብሐት ሲባል እንትን ከበሮ የተጫወትኩኝ ነበር እኔ እና አጋጣሚ ወድቆብኝ ሰው ሳቅ ያዘው እና በቃ አፈርኩኝ። ሙሉ ቀን አፈርኩ።
ከበሮ ተበጠሰ።
ኧረ አዎ፣ ተበጥሶ ነው።
ተበጠሰብኝ ተበጠሰብኝ እና ሁሉ ሰው ሳቀብኝ።
ስለሳቀብህ ነው አንተ በቃ ሙሉ ቀን ያፈርከው።
አዎ አዎ በቃ።
በጣም ጥሩ። የመጨረሻ ጥያቄ የሚሆነው እናንተ ለወጣቶች ምን ምክር ትመክራላችሁ? አዲስ አበባ ላሉት፣ ኢትዮጵያ ላይ ላሉ፣ ተጨማሪ ደግሞ አሜሪካ ላይ ላሉ፣ ወደ ከቤተ ክርስቲያን ለራቁ፣ ገብተው ለወጡ ምን አይነት ምክር አላችሁ? ይህን የመጨረሻ ጥያቄ ላድርገው መምህር ዳዊት።
እሺ፣ እከፋፈላለሁኝ። መጀመሪያ አዲስ አበባ ኢትዮጵያ ያሉት ልጆች ነው። እዚህ በጣም ብዙ መምህራን አሉ። የመምህራን እጥረት የለምና ይሄ መጠቀም አለባቸው፣ መማር አለባቸው። የቤተክርስቲያን ትምህርት ወሳኝ ነው። የዓለማዊውም ትምህርት ይጠቅማል፣ ለስራ ምናምን ይጠቅማል። ግን የቤተክርስቲያኑ ትምህርት የዛኛው ዓለም የሚወስደን ትምህርት ስለሆነ አስፈላጊ ነው እና መምህራኖቹ እያሉ መማር አለባችሁ ነው የምለው። በተለይ እዚህ አዲስ አበባ እንደ ገጠር እንደ ክፍለ ሀገር አልተቸገረም ማለት ጉባኤ ቤት እዚህ ከተማ ሆነው ከተማ ገብተው ጠዋት ወይ ማታ ማታ እየገቡ መማር ነውና ወደ ቤት መመለስ ነው እና ብዙ ከባድ አይደለም ለማለት ነው። ውጪ ያሉትን ልጆች ደግሞ የቤተክርስቲያኑ ትምህርት መተኮር አለባቸው። እኔም ያደረኩት ነገር እና ማየው ነገር ወይ ለክብረ በዓሉ የሚመጣው ነገር ለማጥናት ነው እና እሱም ለአገልግሎት ጠቃሚ ያው ጠቃሚ ነው፣ ግን ለትምህርቱ ጠቃሚ አይደለም። ማለት የሚመጣውን ክብረ በዓል ብቻ ማጥናት ያው በአመቱ ይረሳል ወይ ሌላውን ክብረ በዓል ለመያዝ ይከብዳል እና በወንበር ማስተማር መማር አለብን። ደግሞ ከታች ጀምረን ግን አሁን አገልጋይ እየመጣ አገልግሎቱ እየተስፋፋ ስለሆነ በወንበር እየተማርን መማር አለብን ነው እና እሱ ነው የምለው።
በጣም ጥሩ ድንቅ። እሺ
ያው ዳዊት እንዳለው ብዙ እዚህ ሊቃውንቶች መምህራኖች አሉ እና ጉባኤ ቤት የሰሩት አሁን ህይወታቸው በሙሉ የተማሩት አሁን ስራቸው ማስተማር ነው። እና በቃ እዛ እንደዚህ አይደለም፣ እዛ እንዲህ አይደለም። ያው እኛ በ recording በ YouTube ነው የምንማማረው እና በቃ በጣም እድል አለ እዚህ ለመማር ቃለ እግዚአብሔር። እዛ ደግሞ ያው ብዙ አሉ ልጆች ወደ ትምህርት የሚሄዱ እና ከቤተክርስቲያን ይቀራሉ በቃ። እና ይሄ ጥሩ አይደለም። እግዚአብሔር ዋና ስለሆነ እግዚአብሔር ከሁሉም በፊት ማድረግ አለብን።
እሺ
አዎ እንግዲህ እዛ አሜሪካ የመምህር እጥረት ስላለ ትንሽ ለመማር እንደ ጉባኤ ቤት ወንበር ይዞ እንደ ማህበረ ቀለም ለማስፋት ወይም ቁጭ ብሎ ለመማር ትንሽ ይከብዳል። ግን እዚህ ያሉት አዲስ አበባ ልጆች አብዛኛው ብዙም አይደለም፣ እንደ ቤተክርስቲያን ውስጥ ጥቂት ጥቂት ናቸው ቤተክርስቲያን ውስጥ ወጣት የምታየው። እና ይህን opportunity ዝም ብላችሁ አታዩት። ለምን እኛ ጋር መምህር ወይ ስራ ነው ወይ ማስተማር አይችልም። ለምን ቢባል ስራ ይዟል ወይም ቤተሰብ የሚያስተዳድርበት ምክንያት ይሆናል። ግን እዚህ መምህር ቁጭ ብለው እንደ ማህበረ ቀለም የሚያስተምራችሁ አሉና ይህን opportunity ወይም እድል ዝም ብላችሁ አታዩት። እኛ በ YouTube የምንማማረው፣ በቃለ እግዚአብሔር የምናየው የምንማማረውም በ YouTube ነው እና እንደዚህ ዝም ብላችሁ አታዩት
ትላለህ። እናመሰግናለን። ንጉስ ካሌብ ጋር እንምጣ።
እኔ ለውጭ ሀገር ወጣቶች ያሉት advice የምሰጣቸው በሁለት ነገር ነው። አንዱ አማርኛ መማር። አማርኛ በጣም ወሳኝ ነው ለ communication። የሀገራችሁ ቋንቋ መጥፋት የለበትም። ያው እኔም ብዙም ባልችልም communicate ማድረግ እችላለሁ ከቤተሰብ ጋር፣ ከሌላም ሰው ጋር። ያው በአማርኛ አይደለም የምናወራው። ግዕዝም እንደዛው፣ ግዕዝ በጣም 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 important ቋንቋ ነው። Very important language ነው እና በሃይማኖታዊ ትምህርት ያሉት በግዕዝ መማር በጣም ጥሩ ነው አስባለሁ። ሌላ advice ደግሞ የምለው ውጭ ሀገር ያሉት በጣም ቀላል ነው ሱስ ውስጥ ለመግባት። ብዙ distract የሚያደርጉት ነገር ስላሉ እሱን ሁሉን ትተው ወደ እግዚአብሔር መመለስ፣ እግዚአብሔርን ማመልከት እና ያው በጣም ከባድ ነው እዛ ውጭ ሀገር እና በሃይማኖታዊ ነገር እንዲሳተፉ እመክራቸዋለሁ።
እናመሰግናለን። የሳሚን የመጨረሻ ምክር እንቀበል።
አዎ፣ እንግዲህ የኔ ምክር ለሁለቱም፣ ለአዲስ አበባ ያሉትና ውጭ ሀገር ያሉት የምናገረው፣ አሁን ስታድጉ ብዙ ፈተና ይደርስባችኋል። ሌላም ደግሞ የዓለምን ትምህርት ወደ ቃለ እግዚአብሔር መቀላቀል ከባድ እንደሆነ እናውቃለን ሁላችንም። ያው እንድትበርቱ ነው የምለው። እንትን ያው ዓለሙ ትምህርት ከበደኝ፣ ስለዚህ ይህችን ማቋረጥ አለብኝ የቃለ እግዚአብሔር የሚባል ነገር የለም። እንትን manage ማድረግ አለባችሁ። እንትን እግዚአብሔር መርሳት የለባችሁም። እግዚአብሔር በውስጣችሁ መያዝ አለባችሁ። ከሌለ እግዚአብሔር ምንም ነገር አይሆንልንም። ያው እንግዲህ አባቴ የሰራው ቤት በእግዚአብሔር ፍቃድ ነው። አሁን እግዚአብሔር በልባችሁ ቢኖር ሁሉም ነገር ይደርሳችኋል። እንደዛ ነው የምለው።
በጣም ጥሩ። አክብራችሁኝ እዚህ ድረስ ጊዜያችሁን ሰውታችሁ ስለመጣችሁልኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ከዚህ በኋላ ደግሞ on the last ከአንድ 10 ዓመት በኋላ በቅስና ማዕረግ ደግሞ የምንሰባሰብ እግዚአብሔር ያድርገን። ከዚህ በላይ እንድትሰሩ እግዚአብሔር አምላክ ይርዳችሁ። ይሄ የኔ ምርቃት ነው የሚሆነው። መምህር ዳዊት በዜማ ያቋጩልናል ወይስ በማህበር ቀለም እንዝጋ? ምን ትላላችሁ?
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ
መምህር ዳዊት የእርሶን መቋጫ እናድርግ።
እሺ። ንኢ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ዮሐንስ ከመ ትባርኪ ላዕሌነ። ንኢ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ዮሐንስ ከመ ትባርኪ ላዕሌነ።
ቃለ ሕይወት ያሰማልን። ክቡራን ተመልካቾቻችን፣ ይህ ባሕረ ጥበባት ቴሌቪዥን ነው። ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተ ክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የቀረበላችሁ ልዩ የአዲስ ዓመት መርሃ ግብራችን ነበረ። ዛሬ ከወንድሞቻችን እንቁ ከሆኑ ልጆች ጋር ቆይታ አድርገናል። ከአሜሪካ መጥተው ብዙ ልምዶቻቸውን አካፍለውናል። የበዓል መርሃ ግብራችን ይቀጥላል። እናንተም አብራችሁ እንድትቆዩ ግብዣዬ ነው የሚሆነው። መርሃ ግብሩን በመምራትና በማዘጋጀት አብሬያችሁ የነበርኩት እኔ መምህር ዶክተር ቴዎድሮስ ለገሰ ነበርኩ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣዬ ነው። መልካም በዓል ይሁንላችሁ።
አውደ ዓመት ለባርኮ ባርኮ።